በተፈናቃዮች ላይ ሊደርስ የሚችለውን ሰብአዊ ቀውስ ለመቀነስ ድጋፍ የማድረጉ ተግባር ተጠናክሮ መቀጠል እንዳለበት የአዊ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ጠየቀ። በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም በጸጥታ ችግር ምክንያት በብሔረሰብ አስተዳደሩ ዚገም ወረዳ ለተፈናቀሉ ወገኖች ከ400 ሺህ ብር በላይ የሚገመት የምግብ እህል ድጋፍ አድርጓል። ሳሙኤል አማረ።
በአማራ ክልል ከአንድ ዓመት በላይ የዘለቀው የጸጥታ ችግር በርካታ ሰብአዊና ቁሳዊ ጉዳት አድርሷል። የጸጥታ ችግሩ ትርፍ አምራች የሆኑ የዚገም ወረዳ አርሶ አደሮችንም ከሞቀ ኑሯቸው በማፈናቀል ተመጽዋች አድርጓቸዋል። በአማራ ክልል የሚገኙ የመንግስት ዩኒቨርሲቲዎች ፎረምም በወረዳው የችግሩ ሰለባ ለሆኑ ወገኖች የሚውል 121 ኩንታል በቆሎ ድጋፍ አድርጓል። ፎረሙን ወክለው ድጋፉን ያስረከቡት የእንጅባራ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ክንዴ ብርሃን ፎረሙ በተፈጥሮና ሰው ሰራሽ ችግሮች ጉዳት ለደረሰባቸው ወገኖች ሰብአዊ ድጋፍ በማቅረብ ማህበራዊ ኃላፊነቱን እየተወጣ መሆኑን ተናግረዋል።
አማራ ክልል የሚገኙ የመንግስት ዩኒቨርሲቲዎች ማህበረሰቡን በማህበረሰብ አገልግሎት ልዩ ልዩ ድጋፎችን ለህብረተሰቡ ሲሰጡ መቆየታቸው ይታወቃል። ይሄ ፎረም አሁንም በዚህ በአዊ ብሔረሰብ አስተዳደር በዚገም ወረዳ በተፈጠረው የጸጥታ ችግር ለተፈናቀሉ የህብረተሰብ ክፍሎች አገልግሎት ሊውል የሚችል 400 ሺህ ብር ግምት ያለው 121 ኩንታል በቆሎ ገዝቶ ድጋፍ እያደረገ ነው የሚገኘው።
ድጋፉን የተረከቡት የአዊ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ሰርካለም አያሌው በክልሉ የሚገኙ የዩኒቨርሲቲዎች ፎረም ላደረገው ሰብአዊ ድጋፍ ምስጋናቸውን አቅርበዋል።
በብሔረሰብ አስተዳደሩና በተፈናቃዮች ወይም በተጎጂዎች ስም ከፍ ያለ ምስጋና አለን። በወረዳው በቀበሌው ያሉ የራሱን የቻለ የተፈናቃይ አስመላሽ ኮሚቴዎች ስላሉ በዛ መሰረት በትክክለኛው መንገድ ለተጎጂዎች እንዲደርስ ክትትል እናደርጋለን። የተቋማዊ ኃላፊነታችንንም እንወጣለን።
በብሔረሰብ አስተዳደሩ በጸጥታ ችግር ምክንያት በርካታ ወገኖች ከመኖሪያ ቀያቸው መፈናቀላቸውን ያነሱት ኃላፊዋ መንግስታዊና መንግስታዊ ያልሆኑ ተቋማትና ማህበረሰቡን በማስተባበር ተፈናቃዮችን መልሶ ለማቋቋም ጥረት እየተደረገ እንደሆነ ተናግረዋል።
ባዩ ጓጉሳና ከዚገም ወረዳ በግጭት ምክንያት 92,237 ዜጎች ተፈናቅለዋል። በዚህ ረገድ ደግሞ እነዚህን ዜጎች ለመልሶ ለማቋቋምና ወደ ቀያቸው እንዲመለሱ ለማድረግ በብሔረሰብ አስተዳደሩ ተፈናቃይ አስመላሽ ኮሚቴ ተቋቁሞ ከግንቦት ጀምሮ ስራ ላይ እየተሰራ ነው ያለው። በዚህ ስራም በግለሰብ ደረጃም በብሔረሰብ አስተዳደሩ የሚገኙ የመንግስት ሰራተኞችም ከደሞዛቸው ከ10% እስከ 40% እያዋጡ እየተደገፉ ነው ያለው።
በተፈናቃዮች ላይ ሊደርስ የሚችለውን ሰብአዊ ቀውስ ለመቀነስ የሚደረጉ ድጋፎች ተጠናክረው መቀጠል እንዳለባቸውም ኃላፊዋ ጠይቀዋል።